እርግጠኛ ሆኜ የምነግራችሁ ነገር 2022 ላይ ኦ ኮምፒውተሩ እኮ ማሰብ ቻለ፣ ማውራት ቻለ ምናምን የሚለው ዱብዳ እንደሆነው 2028 ላይ ኦ ሮቦቶቹ እኮ መሮጥ ቻሉ የሚለው ይመጣል። እርግጠኛ ነው ይሄ። መራመድ ቻሉ፣ balance ኣቸው መቻል ቻሉ ምናምን የሚለው ነገር ይመጣል። ለምን እስከ ዛሬ ድረስ AI ዩ ማውራት ያልቻለበት ምክንያት፣ ማሰብ ያልቻለበት ምክንያት ነገሮችን train የምናደርግበት መንገድ ስላልተቀየረ ነው። ነገሮችን train የምናደርግበት መንገድ በ transformer model ምክንያት ሲቀየር all of a sudden ማሰብ ቻለ፣ ማውራት ቻለ፣ ቀልድ መናገር ቻለ። ሮቦቲክስ እስከ ዛሬ ለመስራት የምንሞክርበት ምክንያት አንድ ሮቦት እጁን እንደዚህ ብሎ equilibrium ላይ balance ኡን እንዲጠብቅ የምናደርግበት መንገድ፣ physically የፊዚክሱን equilibrium የምንሰራበት መንገድ very logical step የተከተለ ነበረ። Not እንደ data ውን collect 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 አድርጎ በአንዴ ማውራት እንደተቻለው trained ይሆን አልነበረም። አሁን they have already started training። ሮቦቱ ራሱን ልክ ህፃን ልጅ መራመድ ሲጀምር እናንተ አይደላችሁም አይደል የምታለማመዱት? ይነሳል፣ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል፣ ይወድቃል። All of a sudden መራመድ ይችላል ህፃን ልጅ አይደለ? መነሳትና መውደቁን ማሰልጠን ተጀምሯል። አሁን that means in 2-3 years fully መራመድ የሚችል፣ balance ኡን የቻለ፣ መሮጥ የሚችል ሮቦት ይኖረናል in a couple of years። ዛሬ ላይ ግን intelligent ሲባል ማን ነው intelligent የሆነው? እስቲ intelligent የሆነ ነገር ንገሩኝ ብላችሁ ማን ነው intelligent የምታውቁት? Intelligent የሆነ ነገር ChatGPT፣ Facebook፣ YouTube ምንድን ናቸው እነዚህ? Application ኖች ናቸው እነዚህ።